ንገሪኝ።
ምን ልንገርሽ? እኔ ምን አውቅልሻለሁ እንዴ?
ንገሪኝ ሉሊት፣ ንገሪኝ።
እሺ ምን ልንገርሽ? ቆይ እኔ ታሪክ ነው የምነግርሽ?
በደንብ አድርገሽ ተመልከችኝ። ቆይ እኔ ለቢኒያም አንሳለሁ? ንገሪኝ፣ ከለቢኒያም አንሳለሁ ወይ?
አዎ፣ ትንሽ በቁመት ታንሻለሽ።
ምን ማለት ነው ሉሊት? ቆይ እኔ ለእሱ አልመጥነው? እንደዛ ነው አንቺም የምታስቢው?
በቃ እሱን ተይና ነይ እንደ ቅድሞ አልቅሺ። ነይ እሱን ተይና አልቅሺ እባክሽን። አይዞሽ ነይ።
እንደዛ ይሻላል።
አዎ ቆመሽ ስለሚደክምሽ ነይ ተኝና አልቅሺ። አዎ።
ቆይ ቆመሽ ምን እያደረግሽ ነው?
አይመለከትም። ምን ነው መቆም አልችልም እንዴ? በዛ ላይ አጎትን ነው እያወራ ያለሁት።
ነው እንዴ?
እንዴት ነው? ምግብ እየመረጥሽ ነው እየበላሽ ያለሽ?
ለምን እመርጣለሁ?
ለልጃችን ነው።
ያፌት እባክህ እንደሷ
ቢኒና ፂ በሚያሳዝን ሁኔታ ተጣሉ። ቢኒ የሰማውን ነገር ማመን አቃተው። እኔ እንደ አስታውሳለሁ መጀመሪያም ስትቀርበኝ እንዳልሆንክ የፊት ጓደኛዬ እንዳልነበር ካውቃለሁኝ ማስታወች እያለሁ እያለችው ነበረ። እሱም ግን እንዴት ይህን ያክል ማስመሰል እንትን አለብሽ እያለ በንዴት ሲጮህባት ነበረ። እንዴት አስመሳይ ነሽ እያለ እሷ ግን እባክህን ተረዳኝ መጀመሪያ እያለችው ነበረ ይሄንን ስትለው የነበረው። እሱ ግን በጣም ታሳዝኛለሽ፣ ይህን ነገር እንዴት እንደዚህ ታደርጊያለሽ በማለት እሷን እዛ ቦታ ላይ ብነግረውም አስታውስ ነበረ ብትለውም ጥሏት መሄድ ችሏል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ ክፍል 126 ሐረግ ድራማ ተለቀቀ። እንግዲህ ጽን እየነገረችው ወደኋላ ስንመለስ ቢኒ እኔ እኮ ማስታወስ እችላለሁ እያለ ለመረዳዳት ነበረ እዛ የመጡ። ካሁን በኋላ እኔ እንደውም ጓደኛሽ እኮ አልነበርኩም ያኔ ስላመመሽ ለዛ እንድታስታውሽ ተብሎ ነው ስል አውቃለሁ እሱን እያለችው ያንን በምትለው ጊዜ እሱ እንዴት በማለት ነበር ያቆሙት። ነገር ግን ዛሬ 26 ላይ እንግዲህ ስትነግረው በመናደድ በማልቀስ ትቷት ነው እንዴት ካሁን በኋላ እንድትቀርብኝም አልፈልግም እያለ ሁሉንም ነገር ነግሯት ተለይቷታል። ወንድምሽ እያለኝ ሁሉም ነገር እውነት ነው፣ ምክንያቱም እኔ ላንቺ የምገባ አይደለሁም እያላት ነበር። ጺም እንግዲህ ብትለምነው ብትማጸነውም እያለቀሰች ትቷት ሂዷል። እሱም እያለቀሰ ማለት ነው። ፂ እንግዲህ በጣም ታሳዝናለች። ለመረዳትም እሱም ወንድሟ ያለው ነገር እንትን ስላለው ጭራሽም ሊያዳምጣት እንኳን ፈቃደኛ አልነበረም። የዚህ ጊዜ ፂ እንግዲህ ምንም ልትል አልቻለችም። ተነስታ ወደ ቤቷ ነው ያቀናችው እያለቀሰች እያለቀሰች እንግዲህ ስትሄድ ወይዘሮ ሉሊት ዘርአውን እያጠጣች ውሃ በሩን ከፍታ እያለቀሰች ስትመጣ ሉሊትም እንግዲህ ምንድን ነው ምን ሆነሽ ነው በማለት ገድፋት ቢጣሉ ምንም ቢሉ ገድፋት ይዛት ስትመጣ ነበረ። እንግዲህ መግቢያ ቪዲዮ ላይ ቀንጨፍ አድርጌ እንዳሳያቸው ሉሊት ቢኒም ያው በመናደድ ወደ ቤቱ ሂዷል። ጺም እንግዲህ ገድፋት ሉሊት ወደ ቤት አስገብታታለች። እሱም እንግዲህ ተናዷል። ምንም ነገር ቤት በሚገባ ጊዜ ዳጊም ምግብ ላቅርብልህ በሚለው ጊዜ አልፈልግም ነው ብሎት ዝም ብሎ የተኛው ተናዶ ይርጋዝ ሲሄድ ብሎት እሱም ተነስቶ ነው የሄደው። ጺም ግን አልቻለችም። ተኝታ እዛም ሄዳ ደውላ ነበረ ልታናግረው የነበረው ነገር ግን ስልክም ሊያነሳላት አልቻለም። መጨረሻ ግን ዳጊ አንስቶ አጎቴ ተኝቷል በሚላት ጊዜ ስጠው እሱ እንቅልፍ አልወሰደውም። አንስቶ ሲያናግራት ካሁን በኋላ እኔ ያንቺ አይደለሁም እኔና አንቺ እኔ ላንቺ አይደለሁም ብሎ በሚላት ጊዜ በጣም በማልቀስና በመናደድ እየጮኸች ነበረ እንትን ያለችው እያለቀሰች። ሉሊትም ደገፍ አድርጋት እያስተኛቻት ያለው እንግዲህ እስኪኝ በማለት ተነስታ እስኪ እስኪ እኔ ለቢኒ ምንድን ነው የማንሰው እያለችው ነበር።
እስኪ ምንድን ነው ማንሰው ስትል አዎ ይበልጥሻል አለቻት። ሉሊት ደግሞ እንግዲህ ሉሊት በምን እሺ በምን አይ ትንሽ በቁመት ይበልጥሻል በማለት ነበረ መልስ ስትሰጣት የነበረው። እሷ ግን እያስመሰለኝ ነው እያስመሰለው እያለች ሉሊት ማለት ነው ያዘነች መስላ ነይ ቶሎ በቃ ነይ እኔ ላይ ገደፍ በይና አልቅሽ እያለቻት ነበረ። እንዴ ለምንድን ነው የማለቅሰው ታዲያ? እንዲወጣልሽ ነይ ቶሎ እንደ ቅድሙ አልቅሽ፣ እኔ እየነካክሽ ነይ እዚህ ላይ አልቅሽ ብላ በምታለቅስ ጊዜ እንግዲህ ሉሊታ እያባበለቻት ነበር። በቃ አልቅሽ እያለች በአይኗ በጥርሷ እየሳቀች ስታለቅስ እንትን ስትላት ነበረ። እሷ ግን በቃ እንደዛ የሰጣትን መልስ በጣም ስለምትወደው ቢኒን በጣም ጭንቅላቷ እንትን ብላለች፣ እያለቀሰች ነው እንትን ያለ። እኔ ሉሊት ናት የምታስቀኝ react የምታደርገው react ቷ ማለት ነው። እና አሁን ላይ እንግዲህ በቃ ጺም ቢኒም ግን መለያየት የለባቸውም። ምክንያቱም ወንድሟ በመካከላቸው የገቡት ቢኒም ጺም ይዋደዳሉ። ስለዚህ ወንድሜን እኔ ነግረዋለሁኝ እያለች ነበር። ወንድምሽንም እንድትነግሪውም አልፈልግም፣ አንቺ ከዚህ በቃ ከኔ ህይወት ውጡልኝ ውጡልኝ እያለ ቢኒ በመናደድና በመበሳጨት ነው የነገራት ማለት ነው። ስለዚህ እሷም እንግዲህ ራሷን ይዛ ብትወድቅም እንትና ማነች ሉሊትም እያባበለቻት የነበረው ሰውነትሽ ሁሉ ግሏል ሙቋል እያለች ታቅፋት ሄዳም ያው አልቅሽበት ብላ ነው የመከረቻት ማለት ነው። ስለዚህ አሁን ላይ እንግዲህ በቃ እሷም ደውላ ብትጠይቀውም በቃ የሰጣት መልስ ይሄው ነበረ። ግን አማራጭ ምንም እንትን አላለችም። ወደ ደያራ እናት ስንሄድ እንግዲህ የደያራ እናት ማን ነው ልጇን በመጥራት ልጇም እንግዲህ እየተከተለ ነበር። ያኛው ልጇ ወደ ናሆድ ጋር ናሆድን በሚወጣ ጊዜ ሄድ ተከተለው ብላ በሚሄድ ጊዜ ነበረ። በዚህ ጊዜ እንግዲህ ናሆድ ምን ፈልገ ነው? ምንድን ነው ከእናት ጋር የምትሰራውን ስራ አውቃለሁ፣ ምን ፈልገ ነው ሲል ወንድሜ አንድ ነገር ልነግርህ ነው እያለው ነበረ። እሱም ግን ምንድን ነው የምትነግረኝ እያለ የምትፋረገውን አድርግ ብሎ ትቶት ይሄዳል። ያስጨርሰውም በአንተን የተመለከተ ነው ሲል እኔን እንደ እናት እዚህ ቦታ ልከተኝ ነው እያለ ናሆድ እዛ ስራ ውስጥና እነሱን ማግኘት የሚሰሩት ስራ ስለሚያስጸይፈው እዛ ስራ መገኘት እነሱ ጋር መቀላቀልም አይፈልግም እና እንደዚህ ወደ ቤት መሄድ እየፈለገ ነበር እና እሱም ተከተል ብሎት ቁጭ ብሎ ነበር። እናትየዋ ደውላ እንዴት ነው ተከታተልከው ስትለው አይ የሆነ መንገድ ላይ ሲደርስ ጠፋብኝ ከመሀል ወደ ገባበት ተከትየው ሲል እንከፍ ተከተለው አላልኩም ነበር እያለች ስትጮህበት ነበረ ወይዘሮ ትዝታ ማለት ነው። ከመሀል እንግዲህ ያው ማነች ዲያራ ከናታን ጋር ተገናኝታ ነበርና በሰዓቱ ሁሉንም ነገር ይሄን ካደረግሽ ነው የምታረቅሽ፣ እኔ ፍቅረኛ አይደለም ብለሽ ይሄን ማስረዳት አለብሽ ነበረ ያላት። እሷም ተገናኝታ የት ሄደሽ ነው በምትባል ከጓደኛዬ ጋር ነው ነበር ያለችው በውሸት። ነገር ግን እናቷ አይኔን እያየሽ አውሪኝ በምትላት ጊዜ በቃ ከናታን ጋር ነው የሄድኩን ነበራል። እሺ ምን አለች ታዲያ ስትላት በቃ እማዬ ምንም ነገር እንድታደርጊ አልፈልግም፣ አሁን እልህ ነው እንጂ ያዘኝ ፍቅር አይደለም፣ አልፈልገውም፣ አላፈቅረውም የሚል መልስ ነበረ የሰጠቻት። ወይዘሮ ትዝታ ግን ሁሉንም ነገር ስለምታውቅ እንደዛ ብሎ ነገርሽ አልፈልግም፣ አላፈቅረውም በይ ብሎ አስፈራራሽ። አሁን ውሳኔው ተላልፏል። ምንም ልትይ እንትን አይል እባክሽ እናትን ምንም ነገር ልታደርጊ እንዳትሞክር እያለቻት ነበረ። እሱ እንትን ካለች እኔን አታገኘኝም ብላት ነበር ተነስታ የሄደችው። እንግዲህ ልጇ ይሄኛው ልጅም እንግዲህ በያፌ ማን ነው በናታን ላይ እንደሚይዘውና እንትን እንደሚለው በጣም እህቴ እንዳርጎ ነው ወይ ብሎ በጣም እንትን እያለ ነው ያለው ማለት ነው። አሁን ላይ እንግዲህ ወደ ኤፍራታ ጋር ስንሄድ ኤፍራታ ደግሞ ውጭ ወጥቷልና ያፌት እየደወለ ነበረ። ደውሎ እንግዲህ ስልክ በምታነሳበት ጊዜ እሱ ግን ውጭ ለመቀመጥ ቤት ምናምን ይዞ ነው እንትን ሊይዝ ነው የሄደውና ሁሉንም ነገር አዘጋጅቻለሁ እያላት ነበርና ከዛም እስኪ ልጃችንን እያለ ነበር እንግዲህ የሰው ልጅ የኔ ልጅ ነው ብሎ የናታንን ልጅ ለመቀማት እየታገለ ነው ማለት ነው። ስለዚህ ምክንያቱም ያኔ ሊገላት ሲል ያው የኔ ነው ብሎ ነው ህይወቷ እንዲተርፍ ያደረገውና በዚህ ቃል ገብተው ነው እምልሽም ሁሉ እሺ ማለት አለብሽ በማለት ነበረ እሷን እንትን ያላት ማለት ነው። እና አሁን ላይ እሷም ተነስታ ከማን ነው ስሙ ካቤሎ ጋር ነበረች። እሷም ተነስታ ስልክ እያወራይ ሆዷን እያሳየችው ነበር። ልጅ ብሎ የምትበይው ምግብ እየመረጥሽ ነው እየበላሽ ነው እያላት ነበረ። ለምግቡ ምንድን ነው ይሄ ደግሞ ያገኘሁትን ነው የምበላው እያለችው ነበር። እና ከዛ ተናግሬያለሁ እያላት ነበረ። እሷም በዚህ ጊዜ እንግዲህ ሁሉንም ነገር እየጨረስኩ ነው፣ ቤቱንም ሁሉንም አግኝቻለሁ፣ የቤት እቃዎች ምናምን የቀሩኝ እያላት ነበረ። እሷም የዚህ ጊዜ እንግዲህ እኔም አይመለከተኝም እያለችው ነበረ። ምን ማለት ነው ይሄ ደግሞ ብሎ ጆሮ ላይ ነበረ የዘጋችበት። ይህን ሲል ቢኒ ማን ነው የአጎቴ ሚስት እያለ ነበረ። በዛ አጋጣሚ ማን ነው ያቤል አቤል እየተጠራጠረ ነው። ሆዷን ስታሳየው ምንድነው ቆምሽሳ ሲላት ምን አገባህ ብቆም በዛ ላይ አጎትህን ነው የማወራው እያለችው ነበር በማለት ጆሮን ጥሎ ያዳመጠ ነበር። ስለ እርግዝናውም ሆዷን ስታሳይ ከዛ ጆሮ ላይ ነበረ የዘጋችበት እሷ ማለት ነው ከአፌት ላይ። አፌትም እንግዲህ እንደዚህ በሚላት ሰዓት ማለት ነው ይህንን ወሬን አቁም እያለችው ነበረ። ጆሮ ላይ ዘግታበት የሄደችው እንግዲህ ከመሀል ወይዘሮ ገኒ ትመጣና ኤፉዬ ግን ትናንትና እንደዚህ ነሽ ነው ግን እኮ ይሄ ነገር በቃ አንቺም እሱም ተይውና በምትለው ጊዜ ሁለተኛ ግን ይሄን አይነት ወሬ እንዳትይኝ አንቺም ዙሮ ትዳር ይዘሻል እሱም የራሱን ይመስረት ስትላት ተናደደች። ኤፍራታ ማለት ነው። ያው የመጣችበትን step ስለማታቅ ነው ወይዘሮ ገኒ ማለት ነው። አንቺ ሁለተኛ ይሄን እንድትይኝ አልፈልግም ገኒዬ ስትላት ነበረ። እሺ በቃ ግን እኮ በባለፈው የት ሄደሽ ነው አንዴ ብቻ ነው ደግሞ ናታንን ያገኘው ብላ ልሸውዳት ነበር። አረ እባክሽ በባለፈው እሺ ስትወጪ እኮ እኔ ነበርኩኝ መብራቱን እሱ ወደዛ እንትን ሲል ያጠፋሁት እያለች ነበር እንድትወጪ ስትላት የዛኔ ብላ ከዛ አመሰግናለሁ፣ ግን ብዙ የማታውቂው ነገር አለ፣ ስለዚህ ሁሉንም በጊዜ ትነገሪያለሽ እያለች ሆዷን እንዳታይባት እየደበቀች ነበር በለበሰችው ጃኬት ማለት ነው። እንግዲህ በዚህ ላይ እያለች ነው ማነች እሺ በቃ ካልሽ ብላ ሉሊት ማነች ወይዘሮ ገንዬም ይሄን ብላት የነበረው ማለት ነው። እንግዲህ ሁሉንም ነገር እንትን ካላይ በኋላ ክላሷ ሄዳ ወደ መፍትሄ ያለችው ወደ እንትና ነው የደወለችው ወደ ኤፉ ጋ። ኤፉ ጋ ስትደውል ኤፉ ጋ ነይ ቶሎ በቃ ቤት መሽቷል እኮ ላገኝሽ ዛሬ እፈልጋለሁ በምትላት ጊዜ አሁን እኮ መሽቷል ስትላት አይ በቃ እኔ እመጣለሁ እያለቻት እሺ ነይ በቃ ግዴታ ከሆነ ስትላት እሺ ነው ያለችውና እዚህ ላይ ነበረ ኤፍ ማነች ጺና ኤፉ አውርተው የተለያዩ ማለት ነው። እንግዲህ ወደ ቤዚና ናታን ስንሄድ ቤዚና ናታን የፍች ወረቀቱን እንካ የፍች ወረቀቱን አሁን ላይ እንድትፈርም አንድ ነው የቀረህና እንድትፈርም ፈልጋለሁ ስትለው ነበረ። እሱም መጥቻለሁ እሺ ፈርም ብላ ወረቀቱን ይዘህ መጥተሃል ስትለው አዎ እያለ ነበረ። ነገር ግን ፈርም ስትለው አልፈርምም እያላት ነበረ። ለምን እንደሆነ አላቅም። አሁን ግዴታ ነው ወይ እያላት ስለነበረ ለዛ እንግዲህ አልፈርምም ሲላን ነበር የሚመስለኝ። እንግዲህ የዳያራ እናት እንትን ስላለችው ይኸው ሚስት አለኝ እኮ ብሎ እንትን ለማለት ይመስለኛል። ለነበረን ቆይታ እናመሰግናለን እላለሁኝ። Bye bye።